እየተሳተፋችሁ ያላችሁ ሁላችሁም እንደምን አመሻችሁ፣ እንደምን ሰነበታችሁ። አምላካችን እግዚአብሔር ሁላችንን በሰላም በጤና ጠብቆ ስላገናኘን ይህንንም ጊዜ ቁም ነገር የሚገኝበት መንፈሳዊ ነገር እንድንነጋገር ስለፈቀደልን ክብርና ምስጋና ለእርሱ ለስሙ ይሁን። እንግዲህ ፕሮግራሙ ላይ እንደተገለጸው ስድስት አንኳር ጉዳዮችን የያዘ ትምህርታዊ ገለጻ እንዳደርግ ነው የተጋበዝኩት። 30 ደቂቃ ተሰጥቶኛል። ለስድስቱ ጥያቄዎች ወይም አርዕስተ ነገሮች ከ5 ደቂቃ ያልበለጠ ጊዜ ብዬ አስቤ ይዣለሁ ማለት ነው። በሰዓቴ ለመጨረስ አስባለሁኝ። እንግዲህ እንደሰማሁት በጉባኤው ላይ ሕፃናት ልጆችም ተሳታፊዎች ሆነዋል። የቀረቡት አርዕስተ ጉዳዮች ግን ምናልባት ለሕፃናት ትንሽ ጠጠር ሊሉ ይችላሉ። የሆነ ሆኖ ግን መቼም መነገር ያለበትን ጉዳይ ነው የምናገረው። ስለዚህ ሕፃናትን ያማከለ ሳይሆን ቢቀር ከወዲሁ ይቅርታ ጠይቃለሁኝ። እግዚአብሔር ጉባኤያችንን ይባርክልን። በድጋሚ የመጀመሪያው አብይ ጉዳይ ከበዓለ ልደት ጋር በተያያዘ ደረሰኝ ነጥብ የልደት በዓል በቤተክርስቲያናችን ያለው የአከባበር ስርዓት እንዴት ነው ወይም ምንድን ነው የሚል ነው። በመጀመሪያ ደረጃ በዓለ ልደት ምን ተብሎ ይገለጻል ወይም በምን መልክ ይታያል የሚለውን ማየት ያስፈልጋል። ቤተክርስቲያናችን ዘጠኝ አበይት በዓላተ እግዚእ ብላ ከምታከብራቸው ታላላቅ በዓላት መካከል አንዱ ነው ይሄ በዓለ ልደት ወይም የጌታ የልደት በዓል። ስለዚህ አብይ በዓል ነው ማለት ነው። ሌሎች ደግሞ ንዑሳን በዓላት ተብለው በብሔራዊ ደረጃ ሳይሆን በቤተ ክርስቲያን አገልግሎት፣ በመንፈሳዊ አገልግሎት ብቻ የሚከበሩ በዓላት አሉ። ከእነሱ ለመለየት ሲባል እነዚህ ዘጠኝ በዓላት ቤተክርስቲያናችን ተስዓቱ አበይት በዓላተ እግዚእ ብላ ትሰይማቸዋለች። አንዱ እንግዲህ በዓለ ልደት ነው ማለት ነው። ሁለተኛው ይሄ አብይ በዓል ያልነው በዓለ ልደት አብይ ከሚያሰኘው አንዱ ምክንያት ጾምን ተከትሎ የሚመጣ ወይም የሚከበር በዓል መሆኑ ነው። ሌሎች በዓላት ከዘጠኙም ቢሆኑ ጾምን የማያስቀድሙ ወይም ጾምን ተከትለው የማይከበሩ በዓላት አሉ። እንደ ትንሣኤ ያለው ደግሞ የጾም ጊዜን አስቀድሞ ወይም ጾምን ተከትሎ የሚከበር አብይ በዓል ነው። ልደትም ልክ እንዲሁ እንደ ትንሣኤ አስቀድሞ ምዕመናን መንፈሳዊ ደስታ ከማድረጋቸው በፊት ራሳቸውን ሰውነታቸውን ለእግዚአብሔር የሚያስገዙበት፣ የእግዚአብሔርን ምሕረት የሚለማመኑበት፣ ለመንፈሳዊ ደስታ ወይም በዓል የሚዘጋጁበት የጾም ጊዜ አለ ማለት ነው። ጾመን ነው የምናከብረው። ፍትሐ ነገሥት የሰለስቱ ምዕት እንዳዘዙ እንደሰሩልን ጾም ያለው በዓል ወይም ጾምን የሚከተል በዓል እንደሆነ ሲያጠይቁ ምን ብለዋል? ጾም ዘይቀድም እምልደት፣ ከልደት በዓል የሚቀድም ጾም፣ ወጥንተ ዚአሁ መንፈቀ ኅዳር፣ መጀመሪያው መነሻው የኅዳር አጋማሽ ነው። ወፋሲካሁ በዓለ ልደት ብለዋል። በዓለ ልደትን በዚህ አነጋገር አገላለጽ ሰለስቱ ምዕት በፍትሐ ነገሥት ፋሲካ ብለውታል። የዚህ ጾመ ነቢያት ብለን የያዝነው አሁን እየጾምን ያለውን ጾም መደምደሚያውን ወይም በዓለ ልደትን ፋሲካ፣ ፋሲካ ማለት ደስታ ማለት ነው። ስለዚህ መንፈሳዊ ደስታ የሚደረግበት የመንፈሳዊ ደስታ በዓል መሆኑን ሲያጠይቁ በዓለ ወፋሲካሁ በዓለ ልደት ብለዋል ማለት ነው። ፍትሐ ነገሥት አንቀጽ 15 ላይ ተጽፎ ይገኛል። ይሄ በዓለ ልደት የዘመነ አስተርእዮ ጥንቱ ነው ወይም መሰረቱ መነሻው ነው። ዘመነ አስተርእዮ ምንድነው? ከበዓለ ልደት ጀምሮ እስከ ድራረ ጾም፣ እስከ አብይ ጾም መግቢያ ድረስ ያለውን ጊዜ ነው። ያው በክርስትና ሃይማኖት እግዚአብሔር ለሰው ልጆች ካደረገላቸው ትልቁ ቸርነት ብለን የምንናገረው በአጭር ቁመት በጠባብ ደረት ተወስኖ መገለጡ፣ የማይታይ የማይዳሰስ ሀልዎቱ የማይመረመር መለኮት ፍጡር ስጋን ተዋህዶ ለሰዎች ራሱን የገለጠበትን የቸርነት ስራውን በታላቅ ምስጋና ታስበዋለች፣ ታከብረዋለች ቤተ ክርስቲያን። ክቡር ዳዊት እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር ጌታ ተገለጠልን ወይም ታየልን ሲል በመዝሙር 117 ቁጥር 27 ላይ የጻፈው እሱ በዓይነ መንፈስ የተመለከተውን፣ እኛ ግን የዘመነ ሐዲስ ምዕመናን ማለት ያው ሐዋርያትን በሐዋርያት ዘመን ጌታ በተወለደበት ዘመን የነበሩትን ቅዱሳን ጨምሬ ከነሱ ራሳችንን አስገብቼ ነው የምናገረው። በዓይነ ስጋም አይተነዋል፣ ወይም ደግሞ እኛም እንደ ነቢያት በዓይነ መንፈስ እናየዋለን፣ አይተነዋል ማለት ነው ቀድሞ የተወለደውን ጌታ። ስለዚህ የእግዚአብሔር መገለጥ የሚባለው የክርስትና እምነት መሰረት ነው። ወይም ደግሞ ትንቢተ ነቢያትን፣ ትምህርተ ኦሪትን ያጸና፣ ፍጹም ያስባለ፣ ፍጹም ያሰኘ የእግዚአብሔር የቸርነት ስራ ነው። የዚህ የቸርነት ስራው ጅማሬው ወይም መሰረቱ የጌታ መወለዱ ነው። የተወለደበት ቀን ነው። መለኮት ስጋ፣ ስጋ መለኮት ከትስብእት፣ ትስብእት ከመለኮት የተዋሃዱበት የጌታ ጽንሰቱ በእግዚአብሔር ዓይኖች ካልሆነ በስተቀር በሰው ዓይን የሚታይ ስላልነበረ ገና በማህፀን፣ በእናቱ ማህፀን፣ በድንግል ማህፀን ሆኖ፣ ስለዚህ በተወለደ ጊዜ ግን እመቤታችንን ለማገልገል በጎኗ ቆሞ የነበረው አረጋዊ ዮሴፍ፣ እመቤታችንን ለማገልገል ቆማ የነበረች ሰሎሜ አይተውታል። ኋላም ሰብአ ሰገል መጥተው የአሕዛብ ነገስታት ተመልክተውታል። እና የመገለጡ መሰረት ወይም መጀመሪያው ጅማሬው በዓለ ልደት ነው ማለት ነው። ሌላው ይሄንን በዓል የአንድነት በዓል እንደሆነ እናስባለን፣ አምነን እናከብረዋለን ማለት። አንድነት የምንለው እግዚአብሔር ከሰው፣ ሰው ከእግዚአብሔር፣ ሰው ከመላእክት፣ መላእክት ከሰው ተለያይተው የኖሩበት 5500 ዘመን ሲፈጸም፣ በሰው ልጆች በደል፣ በአዳም በደል ምክንያት ማለት ነው፣ ሲፈጸም እግዚአብሔር ሰውን እንዳፈቀረው ወይም ደግሞ የራሱ ገንዘቡ እንዳደረገው ሲያጠይቅ ስጋውን ተዋህዶ ሰው ሆኗል። ይህንንም የአባትና የልጅ፣ የፈጣሪና የፍጡር አንድነት መመለስ ምክንያት አድርገው ጌታ በተወለደ ጊዜ መላእክት፣ ቅዱሳን መላእክት ከሰዎች ጋር አብረው በአንድነት ዘምረዋል፣ አመስግነዋል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር የሚለውን ምስጋና መላእክት ከሰው ልጆች ጋር፣ የሰው ልጆች ከመላእክት ጋር በአንድነት ያመሰገኑት የአንድነት መገለጫ ምስጋና ነው ማለት ነው። ሊቁ በሃይማኖተ አበው ይሄንን እያደነቀ ሲገልጠው ምን አለ? ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። እነሆ ዛሬ ጌታ የተወለደባትን ቀን ማለቱ ነው። ዛሬ ክርስቶስን በሃይማኖት ቃል ያመሰግኑት ዘንድ መላእክትና ሰዎች አንድ ሆኑ ብሎ ወይም አንድ መንጋ፣ አንድ ማህበር ሆኑ ብሎ ገልጾታል ማለት ነው። ስለዚህ በዓለ ልደት የአንድነት በዓል ነው። ሰውና መላእክት አብረው ያመሰገኑበት፣ ያገለገሉበት፣ እግዚአብሔርና ሰው በእግዚአብሔር ቸርነት ዘመድ ወገን የሆኑበት፣ የእግዚአብሔር ስራ የተገለጸበት ነው ብለን እናከብራለን። ሌላው በዘመነ ሐዲስ ለምናከብራቸው በዓላት፣ ለምንፈጽመው አምልኮት፣ ለክርስትናችን ወይም ደግሞ ዘመነ ወንጌል ዓመተ ምሕረት ለምንለው፣ ዘመነ ሐዲስ ለምንለው አዲስ 5500 ዘመን ሲፈጸም ለተተካው አሁን እየኖርንበት ላለነው ዘመነ ሐዲስ ጥንት ነው፣ መሰረት ነው ማለት ነው። ዛሬ በዓለማችን የተለያዩ የቀን አቆጣጠር ስልቶች ቢኖሩም በዋናነት ዓለም አቀፍ ይዘት ያላቸው የቀን መቁጠሪያዎች ስርዓቶች ሁሉም መነሻ አድርገው የሚቆጥሩት ከክርስቶስ ልደት እንደሆነ ነው የሚናገሩት። እኛም ኢትዮጵያውያን ቤተክርስቲያናችን ባቆየችልን፣ በሰጠችን፣ ባወረሰችን መንፈሳዊ ጥበብ የምንቆጥረው ዘመናችንን 2017 ብለን ስንል ይህንን ዘመን የምንቆጥረው የቆጠርነው መሰረት ያደረግነው የጌታን ልደት መሰረት አድርገን ነው ማለት ነው። ስለዚህ የዘመነ ሐዲስ መጀመሪያ ወይም መሰረት ነው እንላለን። ይህንን ታላቅ በዓል ታዲያ የምናከብረው በስጋዊ ስሜትና በስጋዊ ዝግጅት ብቻ ሳይሆን በመንፈሳዊ ሐሴት፣ በመንፈሳዊ ዝግጅት ጭምር ነው ማለት ነው። በተለያየ ሁኔታ ሰዎች በሚያውቁት አቅም ፈጣሪያቸውን ያገለገሉ እየመሰላቸው የሚፈጽሙት በዘመን ብዛት የተጨማመረ ሃይማኖት የማይመስል ልምምድ እንዳለ ብንታዘብም፣ ነገር ግን ይህንን በዓለ ልደት የምናከብረው በዋናነት ከቤተ ክርስቲያን ጋር ሆነን፣ በቤተ ክርስቲያን ውስጥ ሆነን፣ በቤተ ክርስቲያን ዙሪያ ሆነን ነው። ከቤተ ክርስቲያን ርቆ ወይም ተነጥሎ ተለይቶ በዓለ ልደትን አከብራለሁ ማለት ዝም ብሎ ተራ ፓርቲ ከመደገስ የተለየ አይደለም። ቤተ ክርስቲያን ደግሞ ስታከብረው ቅድም እንደተናገርኩት ጾምን አስቀድማ አውጃ በጾም ምዕመናንን አዘጋጅታ ለመንፈሳዊ ደስታ፣ ለመንፈሳዊ በዓል፣ ለመንፈሳዊ ክብር አዘጋጅታ ቆይታ ነው ይሄንን የምታከብረው ማለት ነው። ስለዚህ ከዋዜማው ጀምሮ በዓሉ በልዩ ልዩ መንፈሳዊ ኢትዮጵያዊ ቀለም ባለው የምስጋና ስነስርዓት፣ የአምልኮ ስነስርዓት ይከበራል፣ ታከብራለች ማለት ነው። በዓለ ልደት ከሚከበርበት ዕለት አስቀድሞ ያለው ቀን ዋዜማ ይባላል። ዋዜማ የሚባል ምስጋና አለ። ቅዱስ ያሬድ የደረሰው ኢትዮጵያዊ ሊቅ። ስለዚህ ዋዜማ ይቆማል። በዋዜማው ላይ የእግዚአብሔር ለሰው ልጆች ያደረገው ቸርነት ይነገራል። እግዚአብሔር ራሱ ሰው ሆኖ መወለዱ የሚናገር የሚያበስር ምስጋና ይደርስበታል ማለት ነው። በዋናነት ግን የዋዜማው አገልግሎት ከተፈጸመ በኋላ በምሽት ተጀምሮ እኩለ ሌሊት ገደማ የሚጠናቀቅ የማህሌት አገልግሎት። ማህሌት ማለት በዜማ እግዚአብሔርን ማገልገል፣ ማመስገን፣ ለእግዚአብሔር መገዛት ማለት ነው። ስለዚህ ማህሌት ተቁሞ በማህሌት እግዚአብሔርን ታመሰግናለች ቤተክርስቲያን። እግዚአብሔርን እያመሰገንን እናከብረዋለን ማለት ነው። ማህሌታችን የሚናገረው የሚመሰክረው በዚያ ዕለት በዓል ላይ የሚናገረው የጌታን ሰው መሆን፣ የጌታን መወለድ፣ ሰው ክቡር ፍጡር መሆኑን ዳግመኛ በስህተት አጥቶት የነበረውን ታላቅነት መልሶ እንዳገኘው፣ እግዚአብሔር ዘመድ እንዳደረገው፣ ወገን እንዳደረገው የሚናገር የሚመሰክር የምስጋና ቃል ነው ማለት ነው። ከምስጋናዎቹ ጥቂቶቹ ተወልደ መድኅን ክብረ ቅዱሳን፣ የቅዱሳን ክብር የሆነ መድን ተወለደ። ርእይዎ ኖሎት አእኰትዎ መላእክት ለዘተወልደ እማርያም፣ ከማርያም የተወለደውን መላእክት አመሰገኑት እረኞችም አዩት ተብሎ ወንጌሉን ስልት ባለው ድርሰት ጠቅሎ ፈጣሪን የምታመሰግንበት ምስጋና ነው ማለት ነው። በጎል ሰከበ በአጽርቅት ተጠብለለ፣ በበረተኛ በጨርቅ ደግሞ ተጠቀለለ። ተወልደ ኢየሱስ በቤተልሔም ዘይሁዳ፣ በነቢያት ትንቢት አስቀድሞ እንደተነገረው በቤተልሔም ዘይሁዳ ኢየሱስ ተወለደ የሚሉ ምስጋናዎችን በማህሌቷ አካታ ታመሰግናለች ማለት ነው። ያው ሁሉንም ስርዓት የቤተክርስቲያን ልጆች እንደመሆናችሁ መጠን ስለምታውቁት መናገር መዘርዘር መቼም ለአዋቂ ማርዳት ማለት ነው። ስለዚህ ሌላውን ነገር አልፈዋለሁ። የመብራቱን፣ የአለባበሱን፣ የመግባት የመውጣቱን ይሄንን ሁሉ ነገር በሕሊናችሁ አስቡት፣ አስታውሱት። በየዓመቱ የምታከብሩት ታላቅ በዓል ስለሆነ ማለት ነው። ከማህሌቱ ቀጥሎ ተያይዞ የሚቀርበው የበዓሉ አገልግሎት ከዓመት እስከ ዓመት የሚፈጸም የአገልግሎት ሁሉ ራስ የሆነው ወይም ደግሞ የክርስቶስ ሥጋና ደም የሚፈተትበት ዋነኛው የአምልኮት ስርዓት ቅዳሴ ነው። ቅዳሴ በቅዳሴ ነው የሚከበረው ማለት ነው። ቅዳሴውም ልክ እንደ ማህሌቱ ሁሉ ክርስቶስ ሰው የመሆኑን ነገር፣ አዎ ሊቃውንቱ ክርስቶስ ተወለደ ተወለደ ብለው ወንጌላውያን የተናገሩትን የጻፉትን ይህንን በልዩ ልዩ ስልት ወይም በልዩ ልዩ አገላለጽ የሚያደንቁት የእግዚአብሔርን ቸርነት ለመናገርና ለመመስከር ለማመስገን ከማሰብ ነው እንጂ በማህሌት የተነገረው የክርስቶስን የቸርነት ስራ የእግዚአብሔርን የቸርነት ስራ ለመመስከር በቂ ነበረ። ነገር ግን በድርሰቱ ሁሉ ውስጥ ሊቃውንቱ በየአባባላቸው ወይም ደግሞ በየአገላለጽ ስልታቸው ይህንኑ አንድ ርዕስ ብቻ ይዘው ያመሰግናሉ ማለት ነው። ቅዳሴውም በዕለቱ የሚቀደሰው ቅዳሴ ጎርጎርዮስ ዘኑሲስ የሚባለው ነው፣ ወይም ጎርጎርዮስ ካል የሚባለው። ዘበመንጠላዕተ ደመና ተሰወረ፣ በደመና መጋረጃ ተሰወረ። ወእምቅድስት ድንግል መድኅን ተወልደ፣ ከንዕድ ክብርት ከምትሆን ከድንግል መድኅን ተወለደ። እግዚእ ተረክበ፣ ጌታ ተገኘ። ፀሐየ ጽድቅ ዘበአማን ሰረቀ፣ የእውነት ፀሐይ በእውነት ተገለጠ ወይም ወጣ ሲል የሚናገር የክርስቶስን ሰው መሆን በምሳሌያዊ አገላለጽ የሚገልጽ ቅዳሴ ይቀደሳል ማለት ነው። ቅዳሴውን ተከትሎ ቅኔ አለ፣ ዝማሬ አለ። ይሄ ሁሉ ካለቀ በኋላ ደግሞ ያው ወደ ቤት ሲኬድ ዘመድ ከዘመድ፣ ቤተሰብ ከቤተሰብ፣ ጓደኛ ከጓደኛ ተሰብስቦ ይሄንን ታላቅ የመንፈሳዊ በዓል፣ የአንድነት በዓል፣ የዘመነ ሐዲስ መጀመሪያ ጥንት የሆነውን ክርስቶስ ራሱን ለሰው የገለጸበትን በዓል አብሮ በመብላት፣ አብሮ በመጠጣት እና መንፈሳዊ ደስታ በማድረግ ያከብሩታል፣ እናከብረዋለን ማለት ነው። በዚህ ሁሉ ውስጥ ያው የማይረሳ፣ ጎልቶ ሊታወስ ሊታሰብ የሚገባው ነገር እግዚአብሔርን በድለነው ነበረ። እግዚአብሔር ግን ከፍቅሩ የተነሳ ስጋችንን ተዋህዶ ዘመድ አድርጎናል፣ ወደ ራሱ አቅርቦናል። እንደ ሕፃናት ተወልዷል። ክቡር ዳዊት እንደተናገረው ተወልዶልናል፣ ድምፁን አሰምቶናል ብለን ይሄንን ለማመስገን፣ ይሄንን ለማዘከር ነው ማለት ነው። ሌላ ሁለተኛው ነጥብ በልደት በዓል ወቅት የሚደረጉ ልማዶች ከሃይማኖት ያላቸው ቁርኝት፣ ምሳሌ ጾመ ነቢያት፣ የገና ጨዋታ የሚል ነው። እንደው ባጭሩ ይህን ለመግለጽ እሞክራለሁ። ጾመ ነቢያት ቅድም እንደተናገርኩት ነቢያት በየዘመኑ እግዚአብሔር ቀድሞ ለአዳም ከልጅ ልጅ ተወልጄ አድናለሁ ብሎ በገባለት ቃል ኪዳን መሰረት ይወርዳል፣ ይወለዳል፣ በመስዋዕትነቱ ያድነናል፣ ከአረበ ገሃነም አውጥቶ ወደ ገነት ይመልሰናል እያሉ ምዕመናነ እስራኤልን ሲያስተምሩ፣ ሲመክሩ፣ ተስፋ እንዲያደርጉ፣ እንዲጾሙ፣ እንዲጸልዩ ሲያነሳሱ እነሱም ራሳቸው አንሣእ ኃይለከ ወነዓ አድኅነነ፣ ኃይልህን አንሳ መጥተህም አድነን እያሉ ሱባኤ ይዘው ይለምኑ ይማጸኑ ነበረ። ፈኑ እዴከ፣ ክንድህን ላክልን እያሉ። ስለዚህ ነቢያት የጾሙትን ስለ ጌታ መወለድ፣ የጌታን መወለድ በመናፈቅ በመጠባበቅ የጾሙትን ጾማቸውን ሱባኤያቸውን አብነት በማድረግ እኛም ደግሞ ከበዓለ ልደት አስቀድሞ ያሉትን 6 ሳምንታት ቅድም በፍትሐ ነገሥት ሊቃውንት እንዲህ ብለው ጽፈዋል፣ አዘዋል ብዬ እንዳልኩት እነሱን መስለን የእነሱን አሰር ተከትለን እንጾማለን ማለት ነው። ጾመ ነቢያት ከበዓለ ልደት ጋር የተቆራኘ መሆኑ ምንም ጥያቄ ውስጥ አይገባም። የተሰናሰለ የተቆራኘ ነው። ጾም የሚቀድመው ወይም ጾምን አስቀድሞ የሚመጣ ታላቅ በዓል ነው ማለት ነው። በጾም ሳይገዙ እንደው ዝም ብሎ መንፈሳዊ ደስታ ማድረግ ለመንፈሳውያን ለአማኞች የሚገባ ነገር ስላልሆነ አስቀድሞ ጾም ጸሎትን ቤተክርስቲያን ታውጃለች። ከዛ በኋላ ደግሞ ፋሲካውን ወይም የደስታውን በዓል ደግሞ ታደርጋለች፣ ታውጃለች፣ ታከብራለች ማለት ነው። የገና ጨዋታ በኢትዮጵያ የእረኞች ባህላዊ ጨዋታ እንደሆነ ይነገራል። አንዳንድ ጸሐፊዎች ወይም ተመራማሪዎች ከክርስቶስ ልደት አስቀድሞም የነበረ ባህላዊ ጨዋታ እንደሆነ ይናገራሉ። ግን በዚህ ጊዜ ተጀመረ፣ እገሌ ጀመረው፣ ይዘቱ መልኩ ይሄ ነበረ ብለው መናገር፣ ማስረዳት፣ ማሳመን አልቻሉም። የሚችሉም አይመስለኝም። ምክንያቱም ምንም ማስረጃ ሆኖ ሊቀርብ የሚያሳምን ነገር ሊገኝለት አይችልም። በዚህ ጊዜ ተጀመረ ማለት ባይቻልም፣ ነገር ግን ጌታ በተወለደ ጊዜ መላእክት የጌታን መወለድ ሄደው ያበሰሯቸው እረኞችን ለማሰብ በዓለ ልደት በሚከበር ጊዜ ትልቁም ትንሹም ጌታም ሎሌም በአንድነት ሆነው የሚጨዋወቱት ባህላዊ ጨዋታ ነው የሚሉ ሌሎች ጸሐፊዎች እና አጥኚዎች ደግሞ አሉ። የእነሱን ሀሳብ ወደ መቀበል እናደላለን፣ እናመዝናለን ማለት ነው። በዚህ ጊዜ ተጀመረ ማለት አይቻልም የሚባለው እውነት ነው። ታሪክ አንዳንዱ ከስሩ ከጥሩ ጀምሮ ተጽፎ ተመዝግቦ ይገኛል፣ ወይም በትውፊት ሲተላለፍ ይገኛል። አንዳንዱ ደግሞ እንደዚህ መጠነኛ ክፍተት ያለው ሊኖር ይችላል። ስለዚህ ይሄ ምንም ታሪኩን የሚያሳብል ወይም ዝቅ የሚያደርግ ምክንያት ሊሆን አይችልም። ከብዙ ዘመን በፊት ጀምሮ በኢትዮጵያ ጌታ በተወለደ ጊዜ መላእክት ሄደው ያበሰሯቸውን፣ መወለዱን ያበሰሯቸው እረኞችን ለማሰብ እረኞች ይጫወቱት የነበረ ባህላዊ ጨዋታ ነው። ከዚህ አንጻር ከበዓለ ልደት ጋር ተያያዥነት እንዳለው ግልጥ ነው። ነገር ግን ከጊዜ ብዛት የተነሳ ነገሩ የጸብ የአምባጓሮ መነሻ ምክንያት መሆኑን ስናይ ስናስብ ይሄ ተቀጣዩ ወይም ደግሞ ተጨማሪው ጠባይ ወይም ሁኔታ ከበዓለ ልደት ዓላማ ጋር ወይም ክብር ጋር የማይገናኝ የማይዛመድ ሰዎች የጨመሩት ነገር እንደሆነ ወይም ደግሞ ተቀጽላ ተገድራ የሚባል አለ። በእጽዋት አነጋገር ወይም ጥናት አነጋገር በኩል ተቀጽላ የሚባለው የሚጠቅም ነው፣ ለመድኃኒትነት ሊጠቅም ይችላል ወይም ለሌላ አገልግሎት ይውላል። ተገድራ የሚባለው ግን ከግንዱ ጋር፣ ከእጹ ጋር፣ ከተክሉ ጋር ፈጽሞ ዝምድና የሌለው፣ የማይስማማ፣ ለመልካም ነገር የማይውል ማለት ነው። ስለዚህ መፈናከት፣ ደም መፋሰስ፣ ቂም በቀል መያያዝ፣ ለዚህ ሁሉ ነገር የሚያደርስ ጠባይ አልነበረውም። በገና ጨዋታ አይቆጡም ጌታ እየተባለ ይገጠም ነበረ በሀገራችን። ያው ይህንን እስካሁንም እንሰማለን። ስለዚህ የእንጨት ገናውን ይዘው ሩር ወይም ጥንግ የምትባለዋን ከቆዳ ወይም ደግሞ ከእጽዋት ስራ ስር የምትሰራዋን ኳስ መሳይ ነገር በቡድን ተከፋፍለው ሲጨዋወቱ አንዱ አንዱን ቢረግጠው፣ አንዱ አንዱን በስህተት ቢነካው ማንም ማንንም የማይቀየምበት፣ ቂም የማይዝበት፣ ለበቀል የማይነሳሳበት ፍጹም የፍቅርና የአንድነት ጨዋታ ነው። ከዚህ ጠባዩ ወይም ይዘቱ አንጻር በጌታ መወለድ ያገኘነው ይሄንን ነው። ቅድም በመግቢያ ላይ ስናገር ነበር። የአንድነት በዓል ነው። መላእክትና እረኞች በአንድነት ያመሰገኑበት ስለሆነ ሎሌና ጌታ በአንድነት ተጫውተው፣ ትልቅና ትንሽ በአንድነት ተጫውተው ያንን የበዓለ ልደት ስጦታ ወይም ጸጋ የምናስብበት፣ የምናስታውስበት ነበረ። አዎ ነበረ። አሁንም ባህሉን፣ ባህላችንን፣ ትውፊታችንን ጠብቀን ማስቀጠል ከቻልን ቤተክርስቲያን ውስጥ የምናደርገው ስላልሆነ በውጭ በሜዳ ይህንን ልጆች ቢያደርጉት ቢጫወቱት ምንም ክፋት አልነበረውም። ከጊዜ በኋላ የተጨመረበትን ዓለማዊ ጠባይ ከተወ ማለቴ ነው። ሶስተኛው ነጥብ የምዕራቡ ዓለም አከባበርና የእኛ ቤተክርስቲያን አከባበር ልዩነት ከምን መጣ የሚል ነው። ምዕራባውያን ይመስለኛል ይሄ ጉዳይ የምናከብርበትን ቀን በተያያዘ መሰለኝ። ምዕራባውያን ከካላንደር ለውጥ ጋር በተያያዘ December 25 ወይም ደግሞ በእኛ ታህሳስ 16 ማለት ነው በዓለ ልደት ብለው ያከብራሉ። የካላንደር ለውጥ ያልኩበት ምክንያት ከቀድሞ ጀምሮ በዚህ ዕለት በዓለ ልደትን ያከብሩ እንደነበረ የሚያስረዳ ምንም ማስረጃ ማቅረብ አይችሉም። እነሱም እኛም አላገኘንም እስካሁን ድረስ። በ1582 ዓመተ ምህረት የሮም ፖፕ በነበረው ጎርጎርዮስ ስምንተኛ ወይም ግሪጎሪ ተዘጋጅቶ የጸደቀውና ስራ ላይ የዋለው የአውሮፓውያን calendar አሁን ያለው የሚጠቀሙበት ማለት ነው፣ ወይም የ Gregorian calendar ስራ ላይ ከዋለ ወዲህ የመጣ ለውጥ ነው። ይሄ አዲስ የቀን መቁጠሪያ ስልት ወይም Gregorian ወይም European calendar የሚባለው ቀደም ሲል የነበረውን ከኢትዮጵያ calendar ጋር ተመሳሳይነት፣ ተቀራራቢነት የነበረውን የ365 ዕለት አንድ ዓመት የሚለውን ቀመር የለወጠ እና አዲስ የአቆጣጠር ስልት ብቻ ሳይሆን አዲስ ስፍረ ዘመን፣ አዲስ ስፍረ ዕለት ያመጣ ለውጥ ነው። በአጭሩ ምንድነው? በእኛ በኢትዮጵያውያን አቆጣጠር መሰረት አንድ ዓመት የሚባለው 365 ዕለት ከ15 ኬክሮስ ነው። ይሄ 15 ኬክሮስ አንድ ላይ ተደምሮ በአራተኛው ዓመት መጨረሻ ላይ አንድ ዕለት ይሆናል። ስለዚህ ዘመነ ዮሐንስ ላይ ወደ ዘመነ ዮሐንስ ስንሸጋገር ጳጉሜንን አምስት ብቻ ሳይሆን ስድስት አድርገን እናከብራለን። በዚህ በ4 ዓመት አንድ ጊዜ አንድ ዕለት የምትሆነዋን ይዘን ያው የዓመቱ ርዝመት ወይም ደግሞ የዓመት ልኬት ወይም ጨረቃና ከዋክብት በተፈጠሩበት ወቅት ተራክበው የሚያደርጉበት መንገዳቸውን ጨርሰው ትክክለኛ ቀን አቆጣጠር ነው ብለን እናምናለን። ስለዚህ እኛ በወራት መካከል የቀናት ልዩነት አናደርግም። 12ቱም ወራት 30 30 ዕለት አላቸው። ይህቺ 15 ኬክሮስ የምትባለዋን ትርፏን ደግሞ 5 ቀን ጳጉሜ ብለን እናከብራለን። ከዚያች የተረፈችውን ደግሞ አንድ ዕለት ስትሞላ በአራተኛው ዓመት ጳጉሜን ስድስት ብለን እናከብራታለን። ዓመት ማለት ይሄ ነው ብለን እኛ ካላንደራችንን አልለወጥንም፣ ባለንበት ጸንተናል። ቅድም እንዳልኩት መነሻ ያደረግነው አዲስ ዓመታችንን በመስከረም የምንቀይርበት ሌላ ታሪክ አለው። እሱ ከዚህ ጋር የሚያያዝ አይደለም። ነገር ግን መሰረት ያደረገው የጌታን መወለድ ነው፣ የዘመነ ሐዲስ አቆጣጠራችን። ይሄ Pope ጎርጎሪዮስ ግን አስተካከልኩ ብሎ ያስተዋወቀው አዲስ calendar ግን ከነበራቸው ራሳቸው አውሮፓውያን ያከብሩት ይጠቀሙበት ከነበረው calendar ወይም Julian calendar ላይ ከዓመቱ ላይ 7 ዓመት ከወሩ ላይ 8 ዕለት የቀነሰ አዲስ calendar ነው ማለት ነው። የአቆጣጠር የቀን መቁጠሪያ ነው። በዚህ ምክንያት እነሱ 7 ዓመት ወደፊት የጨመረ ማለት ነው፣ ይቅርታ፣ በዓመቱ ላይ በቀኑ ላይ 8 ዓመት የቀነሰው የኛ ነው። ስለዚህ እነሱ ከኛ ተስፈንጥረው ሄደው 7 ዓመት ጨምረው ዘመኑን አራዘሙት፣ ቀኑንም እንደዚያው አስቀደሙት በ8 ቀን ማለት ነው። እኛ ግን ከጥንት ጀምሮ ሲያያዝ ከአባቶቻችን ሐዋርያት የወረሱት ሊቃውንት ተቀብለው ወደ እኛ በትውፊት እንዲደርስ ያደረጉትን መሰረት ሳንለቅ ያንኑ ታኅሳስ 29 ቀን እናከብራለን። እነሱ ግን በዚህ calendar ምክንያት ከ16ኛው ክፍለ ዘመን መጨረሻ አካባቢ ጊዜ ጀምሮ ማለት ነው፣ አሁን በሚያከብሩት መሰረት ከኛ 8 ቀን ቀድመው ያከብሩታል ማለት ነው። እንግዲህ ይህንን በተመለከተ ከኛ ይልቅ ከ Pope ፍራንሲስ በፊት የሮም ካቶሊክ ቤተክርስቲያን Pope የነበሩት፣ በትውልድ ጀርመናዊ የነበሩት Pope በጻፉት መጽሐፋቸው ላይ ያስረገጡት፣ አስረግጠው የተናገሩት ያስረዱት ነገር ነው። ትክክለኛውን የጌታን ልደት ቀን ለማወቅ በአቆጣጠራችን ላይ 8 ቀን ወደፊት መጨመር አለብን ብለው፣ ያው እኛ ታኅሳስ 29 ብለን ስናከብር እነሱ January 8 7 ብለው ነው የሚያከብሩት እና ብለው የተናገሩት ምስክርነት ከምንም በላይ አሳማኝ ሊሆን ይገባል እላለሁ። አራተኛው ርዕሰ ጉዳይ የምዕራቡ ዓለም በ Christmas ወቅት የሚያደርጋቸው ልማዶችና መነሻዎቻቸው፣ ምሳሌ የገና ዛፍ ይላል። ምዕራባውያን የልደትን በዓል፣ የጌታን ልደት በዓል ሲያከብሩ እውነት ነው የገና ዛፍ ይተክላሉ። በዋናነት የገናን በዓል የሚያያይዙት ወይም የሚገልጹት በገና ዛፍ ነው። እዚህ አካባቢ እኛ የምንኖርበት ጀርመን Weihnachtsbaum ወይም Tannenbaum ይባላል። ትልቅ ትኩረት የሚሰጠው ጉዳይ ይሄ ነው። ግን ብቻውን አይደለም የሚቆመው። መብራት ይደረግበታል፣ ጌጣጌጥ ይሰቀልበታል። የስጦታ ዕቃ ተጠቅልሎ በቤተሰብ ልክ ወይም በልጆች ልክ ይደበቅበታል፣ ይሸሸግበታል ለጊዜው ማለት ነው። ከዛ በዋዜማው ተሰብስበው ከበሉ፣ ከጠጡ፣ ከዘመሩ ወይም ከዘፈኑ በኋላ የስጦታ ዕቃቸውን ከዛ ከገና ዛፍ ስር እያወጡ ከፍተው አይተው ስጦታቸውን ይቀበላሉ፣ ይመሰጋገናሉ፣ መልካም ምኞታቸውን ይገላለጣሉ ማለት ነው። ይሄ ሁሉ አብሮ ከገና ዛፍ ጋር ተያይዞ የሚከናወን የአውሮፓውያን የገና በዓል አከባበር ልማድ ነው ማለት ነው። ብዙዎቹ የአውሮፓ ሀገሮች በዚህ ባህል የተቃኙ እንደሆኑ እገምታለሁ፣ ለእኔ ይመስለኛል። በእኛ መነሻው፣ አዎ መነሻው እንግዲህ ሁለት አይነት አመለካከት አለ በእኛ በኢትዮጵያ ሊቃውንት እይታ ወይም አረዳድ። አንደኛው ጀርመናውያን ከብዙ ጊዜ በፊት ጀምሮ፣ አንዳንዶቹ ከ15ኛው ክፍለ ዘመን ጀምሮ ይላሉ። ግን ከዛ በፊትስ አምልኮ ባዕድ በጀርመን አይፈጸምም አይከናወንበትም ማለት ይቻላል? ክርስትና ከመሰበኩ በፊትስ የነበራቸው እምነት ምን ይመስል ነበረ ካልነው፣ ያው ከአምልኮ ባዕድ ታሪካቸው ሊጸዳ አይችልም። ምክንያቱም ሐዋርያት መከራ የተቀበሉት ወንጌልን ለመስበክ፣ የታረዱት፣ በሰይፍ የተሰቀሉት፣ በእሳት የተቃጠሉት እዚሁ አውሮፓ መሬት ላይ ነው፣ በአውሮፓ ሀገሮች ነው። ይህንን ስናውቅ ክርስትናን ለመቀበል በጣም የተቸገሩበት ሌላ የቀደመ የተንሰራፋ መሰረት የያዘ እምነት እንደነበራቸው በግልጽ ያስረዳል ማለት ነው። ስለዚህ አምልኮ ባዕድ ነበረባቸው። አምልኮ ባዕድ ጫካ አካባቢ ሄደው ጫካውን በጌጥ በማስጌጥ፣ በመብራት በማስጌጥ፣ ጣፋጭ ምግቦችን እያዘጋጁ በየዛፉ ስር በማስቀመጥ ወይም በመበተን ያመልኩት የነበረውን አምላክ ያገለግሉ ነበረ፣ ወይም ለአምላካቸው መስዋዕት ያቀርቡ ነበር። የዚያ ልምምድ ነው ወደ ክርስትናም የመጣው የሚል አመለካከት አለ፣ እምነት አለ። በሌላ በኩል ደግሞ ከኛው ሊቃውንት መካከል በቅዱስ ያሬድ ድርሰት በገና ወይም ደግሞ በልደት በዓል ዋዜማ ምስጋና ላይ ራሱ እንደተገለጸው ከደነቶ እሙ ቆጽለ በለሶን፣ የበለሶን ቅጠልን ከደነች ወይም አለበሰችው የሚለውን ይዘው ሲያበቁ ዛፍ በቤታቸው ቆርጠው መትከላቸው ወይም ደግሞ ዛፍ ጫካ ሄደው ማስጌጣቸው ቅዱስ ያሬድ እንደተናገረው እመቤታችን ድንግል ማርያም ጌታን ከወለደች በኋላ በግርግም ላይ ስታስተኛው ያለበሰችውን ቅጠል ያስታውሰናል። ስለዚህ ይህንን በማሰብ የሚያደርጉት ስለሆነ ክርስቲያናዊ ትውፊት ነው ተብሎ ሊወሰድላቸው ይገባል እንጂ የአምልኮ ባዕድ ተረፍ ነው ወይም ቅሬት ነው ተብሎ ሊነቀፍባቸው አይገባም ብለው ደግሞ የሚጽፉ የሚሞግቱ ኢትዮጵያውያን ሊቃውንትም አሉ ማለት ነው። የሆነ ሆኖ እኛም በዓይናችን የታዘብነው ደግሞ ምንድን ነው? የምስራቅ አብያተ ክርስቲያናት እዚህም በአውሮፓ ያሉ የወንጌላውያን የካቶሊክ እምነት ተከታዮች እንትኑን ይሄ ልምምዱን ወደ መንፈሳዊነት በማምጣት ወይ የክርስቲያን ትውፊት አድርጎ በመቀበል ቤተክርስቲያን ውስጥ ዛፉን አቁመው አስጊጠው በዓላቸውን እንደሚያከብሩ እያየን እየታዘብን ነው ያለነው ማለት ነው። በእኛ ባህል ግን ይሄ የገና ዛፍ የሚባል ስርዓት የለም። ከገና ዛፍ ጋር ተያይዞ የሚደረጉ ምንም አይነት ልምምዶች በእኛ ሀገር፣ በእኛ ባህል፣ በእኛ ትውፊት የለም ማለት ነው። እውነት ነው። ቅዱስ ያሬድ አሁንም እንደመሰከረው በእንተ ልደቱ ለክርስቶስ አድባር ኮኑ ህብስተ ሕይወት፣ ስለ ክርስቶስ ልደት ወይም በክርስቶስ መወለድ ጊዜ ተራሮች፣ ኮረብቶች የሕይወት ህብስት ሆኑ ብሎ እንደተናገረው ለተራሮች ለኮረብቶች ሳይቀር ጌታ ልምላሜን ሰጥቷቸዋል። ወይም ማለት ጌትነቱ ክብሩ በዛ ሁሉ ተገልጿል ለማለት ነው። አጋንንት እስኪፈሩ፣ እስኪያፍሩ፣ እስኪሸበሩ ድረስ ቤተልሔም በእሳት ቅጽር ታጥራ እንደነበረች መጽሐፍቶቻችን ሁሉ ይመሰክራሉ። ቅዱስ ያሬድ አባታችንም እንዳለው የወንዞች ውሆችም የወተትና ማር ሆኑ ብሎ እንደተናገረው ብዙ በረከት ተሰጥቷል ለምድር ማለት ነው፣ ለተወለደባት ከተማ፣ ለተወለደባት አካባቢ። ስለዚህ ይሄንን ትውፊት እናውቃለን፣ እንረዳለን፣ እናመሰግናለን፣ እናደንቃለን እንጂ ያንን የመሰለ ነገር ለመስራት ብለን ዛፍ አንቆርጥም፣ ጌጣጌጥ አንሰቅልም ማለት ነው። ከዚህ ይልቅ ቤተክርስቲያን በአዋጅ እንዳዘዘችን ራሳችንን ለመንፈሳዊ ደስታ ተሳታፊነት በጾም ስናዘጋጅ እንቀበላለን። ምክንያቱም ትልቁ ፋሲካችን የበግና የፍየል ጠቦት ሳይሆን ወይም ደግሞ የዶሮ ብልትና እንቁላል ሳይሆን የክርስቶስ ስጋና ደም በዚያች ዕለት የምንቀበለው ቀድሰን የምናቆርበው የምንቆርበው መስዋዕት በመሆኑ ይሄንን ለማክበር ይሄንን ከዚህ ሱታፌ ለማግኘት ራሳችንን በጾም ነው የምናዘጋጀው። ትልቁ ዝግጅታችን ያ ነው እና የገና በዓል የሚባል በእኛ ባህል የለም። ከዚህ ከአውሮፓውያን ጋር ፈጽሞ እንለያያለን ማለት ነው። አምልኮ ባዕድ ከክርስትና መስፋፋት በፊት ያልነበረበት ቦታ መቼም የለም፣ የታወቀ ነው። በኢትዮጵያ ግን አስቀድሞ ሕገ ኦሪት ተሰብኮ ስለነበረ፣ በሕገ ኦሪት አምልኮ ስትፈጽም የኖረች ሀገር ስለነበረች አምልኮ ባዕድ ለመግባት ቦታ ለመያዝ ቢታገልም ነገር ግን አምልኮተ እግዚአብሔር ደግሞ የገነነባት ሀገር ስለነበረች እንዲህ አይነቱ ባዕድ የሆነ ልምምድ የለም ማለት ነው። ዛሬም የምንቀበለው የምንደግፈው አይደለም። አምስተኛው ርዕሰ ጉዳይ በዓሉ የሚከበርበት የአቆጣጠር ልዩነት በቤተክርስቲያናችን ስርዓትና ምላሽ የሚል ነው። በ28 እና በ29 ይላል በቅንፉ። ስለዚህ በ28 በ29 የምናከብረው ለምን ተለያየ የሚል ነው። ለዚህ መልሱ አጭር ነው። ሰው የሚጸነሰው ወንድ ከሆነ 9 ወር ከ5 ቀን ነው። ሴት ከሆነች 9 ወር ነው። ይሄ የታወቀ ነው። ከዚህ ማጉደልም ማትረፍም የእግዚአብሔር ስራ ነው። በሰው ሰውኛው አመለካከት ሀሳብ ግን ወንድ ልጅ ከሆነ 9 ወር ከ5 ቀን ተጸንሶ ይወለዳል ነው የምንለው። ጌታ አምላክ ነኝና ዕለቱን ተጸንሼ ዕለቱን ልወለድ አላለም። ነጽርኬ ኀበ ሰአሊ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነኪረ እንዘ ይትዋሐድ ቃል ምስለ ሥጋ በሃይማኖተ አበው እንዲህ ተብሎ ተጽፏል። ይሄ ሕፃናትን በእናቶች ማህፀን የሚቀርጸውን ጌታ ተመልከተው። ሲጸነስ ሰው በሚጸነስበት ልክ ተጸነሰ፣ ሲወለድም ሰው በሚወለድበት መጠን ተወለደ ሲል ሊቁ በሃይማኖተ አበው እንደገለጸው ሰው በሚጸነስበት ልክ ተጸንሶ በሚወለድበት መጠንና ስርዓት ነው የተወለደው። አባታችን ሊቁ አባ ጊዮርጊስ ደግሞ በመጽሐፈ ምስጢር እንደገለጹት ሕፃናትን ተአምራት በማድረግ በለጣቸው፣ 9 ወር ከ5 ቀን በመጸነስ ግን አልበለጣቸውም፣ ልዩነት የለውም ሲሉ አድንቀዋል። የልደት ምንባብ ላይ ከእናቱ ጡቶች ወተትን በመጠጣት ከሕፃናት አልተለየም፣ ከሕፃናት የተለየ ነገር አላደረገም። ነገር ግን በድንግልና የተገኘ ወተትን በመጥባት ግን ከእናቱ ጡት በመጥባት ግን ከሕፃናት በለጣቸው ይላል። ሌሎች ሕፃናት በድንግልና የወለደች እናት ስለሌለች ወይም እናቶቻቸው በድንግልና ስለማይወልዳቸው ሐሊብ ድንግልናዊ የሚባለውን ጌታ እየጠባ ያደገውን ወተት አላገኙም፣ አያገኙምም። ጌታችን ብቻ ነው አባት ምድራዊ አባት ስለሌለው ከእናቱ ከድንግል ማርያም ብቻ የተወለደ ስለሆነ ስለዚህ ሐሊብ ድንግልናዊን እየጠባ ያደገው። ስለዚህ ዋናው ጭብጡ ምንድን ነው እንድትይዙልኝ የምፈልገው፣ ጌታ ሰው ሲሆን ሰው በሚጸነስበት ልክ ተጸንሶ ሰው በሚወለድበት ስርዓት ነው የመወለድ ፈቃዱና ዓላማው። ስለዚህ 9 ወር ከ5 ቀን ተጸንሰው እንደሚወለዱት ወንዶች ልጆች ሁሉ 9 ወር ከ5 ቀን ተጸነሰ፣ ተጸንሶ ተወለደ ነው ዋናው መሰረቱ እምነታችን። ይሄንን ደግሞ በዕለት ለማስተካከል ቀኑን ትክክል ለማድረግ የተደረገውን ትክክል አድርጎ ለመቁጠር ሲባል በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ ቤተክርስቲያናችን በዓለ ልደትን በታኅሳስ 29 ቀን ታከብራለች። ምክንያቱም ምንድን ነው? 9 ወር ከ5 ቀን የሚሞላው የተጸነሰበት መጋቢት 29ን አንድ ብለን ቆጥረን ስናበቃ ታኅሳስ 29 ስንደርስ 9 ወር ከ5 ቀን ይሆናል። በሶስቱ ዘመናት በማቴዎስ፣ በማርቆስ እና በሉቃስ በታኅሳስ 29 ቀን የምናከብረው ስለዚህ ነው። በዘመነ ዮሐንስ ግን ጳጉሜን ቅድም በተናገርኩት ምክንያት አንድ ቀን ትጨምራለች። 5 የነበረችው 6 ትሆናለች ወደ ዘመነ ዮሐንስ ስንሻገር ማለት ነው። ስለዚህ መጋቢት 29 ተወልዶ ታኅሳስ 29 ተጸንሶ ታኅሳስ 29 ቀን ተወለደ ብንል ይሄ ቁጥር ማሳት ነው። የእግዚአብሔር ፈቃዱ ሰው በሚጸነስበት ልክ ተጸንሶ ተወለደ የሚለው ነው። ስለዚህ ዕለተ ጽንስ እንዳይሳሳት ቤተክርስቲያናችን በተሰጣት ታላቅ ጸጋና ክብር ይህንን አስልታ አራቃ ጳጉሜን 6 ስትሆን በዘመነ ዮሐንስ በታኅሳስ 28 ቀን በዓለ ልደትን ታከብራለች ማለት ነው። ይሄንን ቢቆጥሩት ከመጋቢት 29 አንድ ብለው ተነስተው ታኅሳስ 28 ላይ ሲደርሱ 9 ወር ከ5 ቀን ይደርሳል ማለት ነው። ስለዚህ በአራቱም ዘመናት 9 ወር ከ5 ቀን በማኅፀን ቆይቶ ተወለደ፣ በማኅፀን ተጸንሶ ተወለደ የሚለውን እውነት ከቁጥር ጋር በተያያዘ ነቀፋ የሚያስገኝ ስርዓት እንዳይሆን ይህን አስተካክላ ታከብራለች ማለት ነው። ይሄ ነው ምክንያቱ። ስድስተኛውና የመጨረሻው ርዕሰ ጉዳይ የገሃድ ጾም ጉዳይ ይላል ከገና ጾም ጋር። እሺ፣ ገሃድ ከሰባቱ አጽዋማት አንዱ ነው። በቅድሚያ ይህንን እናስታውሳለን። ገሃድ አንድ ቀን ነው የሚጾመው፣ አንድ ቀን ነው። ገሃድ ተውላጠ ረቡዕ ወዓርብ ነው። የዓርብና የረቡዕ ለውጥ ነው ብለን መግለጽ እንችላለን። ነገር ግን በፍትሐ ነገሥት እንዲህ የሚል ተገኝቷል። እንዲህ የሚል ጽሑፍ ይገኛል። ወጾመ ድራረ ልደት ወጾመ ድራረ ጥምቀት። ድራር ማለት ዋዜማ ማለት ነው። የልደት ዋዜማ ጾም እና የጥምቀት ዋዜማ ጾም የሚል ንባብ ይገኛል፣ ስለ ገሃድ የተጻፈው ማለት ነው። ፍትሐ ነገሥት አንቀጽ 15 ቁጥር 567 ላይ። ይሄንን ግን በዚሁ አንቀጽ ላይ ምን ብለው ገልጸውታል? ወአጽዋምሰ ካልአን እለ ተወሰኩ ላዕለ ዝንቱ ወተሠርዑ በቤተ ክርስቲያን ቅብጣዊት። ከዚህ ሌላ የተጨመሩ፣ በዚህ ላይ የተጨመሩ እና የተሰሩ የግብፅ ቤተክርስቲያን የጨመረቻቸው አጽዋማት ናቸው ብላ ትናገራለች ማለት ነው። ስለዚህ የገና ዋዜማም የጥምቀት ዋዜማም እኩል ገሃድ ይባላሉ የሚል አገላለጽ ይመስላል። ይህን ግን ምንድን ነው? ይህንን አስተካክሎ አስታርቆ ማስኬድ ያስፈልጋል። አንድ መሆኑ አያጠራጥርም። ምክንያቱም በዓለ ልደት አስቀድሞ 6 ሳምንታት ወይም 43 ዕለታት የጾም ጊዜ አለው። ተጹሞ ነው፣ በመሀል የሚቋረጥበት ጊዜ የለም። ስለዚህ ጾሞ የሚያከብሩት በዓል፣ ጾሞ የሚያከብሩት በዓል ስለሆነ የገና ዋዜማው ዞሮ ዞሮ በጾሙ ምክንያት ጾም ተሆኖ ነው የሚዋለው። የገሃድ ጾምነት እውነት ነው። እስከ ዕርበተ ፀሐይ ድረስ፣ ፀሐይ እስክትገባ ድረስ የሚል ስርዓት ተሰርቶለታል በፍትሐ ነገሥት።
ስለዚህ በሌላው ጊዜ እስከ መስዋዕት እስኪያርግ ድረስ እስከ 9 ሰዓት ድረስ የሚጾም አለ። እስከ 6 እስከ እኩለ ቀንም ድረስ የሚጾም አለ። እስከ ሰርክ የሚጾም አለ። ነገር ግን ገሃድ ከተባለ እስከ ዕርበተ ፀሐይ ድረስ፣ ፀሐይ እስክትጠልቅ ድረስ ነው የሚጾመው። ይሄንን ሰዓቱን አራዝመው የሚጾሙ ሰዎች ሌላውን የጾም ጊዜ የማይጾሙ ከሆኑ፣ ያልጠበቁ ከሆኑ ገሃድ ብለው ሊጠሩት ይችላሉ። ያችን ዋዜማውን ብቻ በመጾም ገሃድ ነው ብለው ሊናገሩ ወይም ሊያስቡ ይችላሉ። ዋናው ግን የዓርብና የረቡዕ ለውጥ ሆኖ ጥምቀት ዓርብ ወይም ረቡዕ ቢውል ዕለቱ የደስታ ቀን የበዓል ቀን በመሆኑ ምክንያት ምዕመናን ተደስተው መንፈሳዊ ደስታ ተደስተው ነው መዋል ያለባቸው እንጂ እያዘኑ እየተከዙ እየጾሙ እየደከሙ ማክበር ስለሌለባቸው ዋዜማውን ጾሙ ሲያበቁ ዕለቱን የደስታ በዓል ያደርጉበታል ማለት ነው። ስለዚህ በዓለ ልደትን ከጾም ጋር አያይዘን የምንጾመው ስለሆነ ገሃድ ነው አንለውም፣ ሰዓቱ ቢረዝምም ማለት ነው። ሰለስቱ ምዕትም እዚህ ማለት በፍትሐ ነገሥት የተጻፈውም የግብፃዊት ቤተክርስቲያን የጨመረችው ተብሎ ተገልጿል። ጾመ ድራረ ልደት ስለተባለ ከጥምቀት ጋር እኩል ገሃድ ነው ብለን እንዳናስብ ማለት ነው። በጾም ስርዓት በኩል ከግብፃውያን ጋር በብዙ የምንለያይበት ነገር እንዳለ በተለይ እዚህ አውሮፓ ውስጥ ከመጣን በኋላ በተግባር የምናውቀው ነገር ነው። ስለዚህ ለግብፃውያን ምናልባት ይሄንን ጾም እንደ ኢትዮጵያውያን ጠንቅቀው የማይጾሙት ከሆነ አንድ ቀን ገሃድ ተብሎ ቢሰራላቸው ወይም በጾም ላይ ቢጨመርላቸው የሚደንቅ የሚገርም አይደለም። ኢትዮጵያውያን ግን በፍትሐ ነገሥት ቅድም አንቀጽ 15 ላይ ሰለስቱ ምዕት ጻፉት ወይም ደነገጉት ብዬ እንደተናገርኩት መንፈቀ ህዳር ጀምረው በጌታ ልደት በዓል ቀን የሚጨርሱት ጾም ስላለ ዋዜማውን ብቻ ለይተው ገሃድ አይሉትም ማለት ነው። ገሃድ በዋናነት ለጥምቀት ለበዓለ ጥምቀት ዋዜማ የተሰጠ ስም ነው ማለት ነው። ዓርብ ረቡዕ ከዋለ ረቡዕና ዓርብ የደስታ በዓል እንጂ የጾም ዕለታት ስላልሆኑ ማለት ነው። በመጽሐፈ ስንክሳር የጥር 10 ቀን ንባብ አርኬው እንደዚህ ይላል። ሰላም ለዕለት ዋህድ ዘስሙ ገሃድ፣ አንዲት ለሆነች ዕለት ሰላምታ ይድረስ፣ ሰላምታ ይገባል። ዘስሙ ገሃድ፣ ስሙ ገሃድ የሚባል ተብሎ ኢትዮጵያውያን ሊቃውንት ይህንን የፍትሐ ነገሥት የተለያየ ሀሳብ ጨምቀው አንጥረው አውጥተው እንደዚህ አድርገው ለይተውልናል ማለት ነው። ስለዚህ ለግብፃውያን በተጨማሪነት የተሰራ ከሆነ እኛን ኢትዮጵያውያንን የሚመለከት ስላልሆነ በጾም ስለምንቆይ ዋዜማውን ብቻ ለይተን ገሃድ የሞሜ ገሃድ ጾም አንለውም ማለት ነው። እንግዲህ ነጥቦቹ እነዚህ ናቸው። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁኝ። ሰዓቴን ለመጠበቅ ብዬ ነው ቸኮል ቸኮል እያልኩ የተናገርኩት። እግዚአብሔር ያክብርልኝ። እግዚአብሔር ከሁላችን ጋር ይሁን።
አሜን። በአባታችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ለእግዚአብሔር ስሙ የተመሰገነ ይሁን። ለአባታችንም ቃልትን ያሰማልን፣ ቃልትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ አፈ መምህራን ይክፈልልን። ፈቃዶት ከሆነ አንድ ጥያቄ በውስጥ መስመር የመጣ ነበረ፣ መጠየቅ ይቻላል?
ይቻላል። አዎ።
እሺ፣ ምንድነው የሚለው? እንደው ተረድተናል እንግዲህ ያው ልዩነቱን፣ ግን እንደ ክርስቲያን የአውሮፓዎችን ልደት ቀን ማክበር አለማክበር ወይም ማክበር ይቻላል ወይ? እንዴት እናርግ? ምን ይመክሩናል የሚል ነው።
በጣም ጥሩ፣ መልካም፣ ጥሩ ጥያቄ ነው። በዓል የሚከበረው በምን አይነት ስርዓትና ስሜት ነው የሚለውን እንግዲህ አስቀድመን ማየት አለብን። የእኛን በዓል ስናከብር አሁን እንዴት ነው የምናከብረው? ዳቦ በመጋገሩ፣ ጠላ በመጠመቁ፣ ጉዝጓዝ በመጎዝጎዙ፣ ነጭ በመለበሱ፣ ዶሮ በመታረዱ፣ በዚህ ብቻ እኮ አይደለም። ይሄ ሁሉ የሌለው ሰው ነገር ግን ፈጣሪውን እያመሰገነ በደስታ ነው የሚያከብረው የሚያሳልፈው። ዳቦም ባይኖረው ጠላም ባይኖረው በዓሉ ቀኑ ራሱ የሚፈጥረው የሚያሳድረው ብዙ የደስታ ስሜት አለ። ያ የደስታ ስሜት በተለይ ደግሞ ላላቸው ሰዎች እንደ ልባቸው በልተው ጠጥተው ተመግበው እንዲያሳልፉት እንዲያከብሩት የሚያነሳሳ ነው እና በዓል የደስታ ቀን ነው፣ የአክብሮት ቀን ነው። እየተበላ እየተጠጣ በአግባቡ በልኩ በስርዓቱ ማለት ነው።
ሰው ከበላ መብላታችንም አስፈላጊ ነው። ምክንያቱም ካልበላን ስብሐት ብለን አናመሰግንም ማለት ነው። ስብሐት ብለን ለማመስገን በደንብ አድርጎ መብላት ያስፈልጋል ማለት ነው። ሰው ያገኘውን ከበላ ያመሰግናል ፈጣሪውን። ይህም ተገቢ ነገር ነው። ጾም ማለት ግን ከላመ ከጣመ ምግብ ራስን መለየት፣ ለሰውነታችን ምቾት አለመጠንቀቅ፣ ነገረ እግዚአብሔርን ብቻ ማሰብ ማለት ነው። ለእኛ ሲል ተወለደልን፣ ለእኛ ሲል በግርግም ተኛልን፣ ለእኛ ሲል እንስሳት እስትንፋሳቸውን ገበሩለት ተብሎ ይሄንን እያሰቡ ማመስገን ነው እንጂ ስጋዊ ደስታ ማድረግ አይደለም። ይሄ በበዓል ከአውሮፓውያን ጋር በማክበራችን ምክንያት ይሄ የጾም ስሜት የሚሸረሸር ከሆነ፣ በጾማችን ወቅት ስናደርገው የሰነበትነውን መንፈሳዊ ተግባር ወይም ደግሞ የነፍስ ስራ የሚያቋርጥብን የሚያስተጓጉልብን ከሆነ በዓል እናክብር ብሎ ከአውሮፓውያን ጋር መተባበር ወይም መደመር ተገቢ አይደለም ማለት ነው። አይ እነሱ ስጋ ሲበሉ እኔ ሽሮዬን እበላለሁ፣ እነሱ ሲስቁ ሲጫወቱ፣ በረዶ ላይ ሲንሸራተቱ፣ ሲጠያየቁ፣ ስጦታ ሲለዋወጡ እኔ አመሰግናለሁ ፈጣሪን። በዚህ አይነት ከመንፈሳዊ ሕይወቴ ሳልርቅ ሳልወጣ ማክበር እችላለሁ ካለ ሰው የማይፈተን መሆኑን እርግጠኛ ከሆነ ቢያከብር አብሮ ቢውል ምንም ክፋት የለውም። ዋናው ግን ምንድነው? አሁን በተግባር ስናየው ራስን መሸንገል እንዳይሆን የሚያስፈልገው ምንድነው? አምስቱን ሳምንታት ጾሞ ጾሞ ሲያበቁ፣ አራቱን ሳምንታት ጾሞ ጾሞ ሲያበቁ በአምስተኛው አጋማሽ ላይ በጓደኞቻቸው ምክንያት በጎረቤቶቻቸው ምክንያት አይ ተሳስቼ በዓላቸው ስለሆነ አብሬ ወተት ጠጣው፣ አብሬ ስጋ በላው፣ አብሬ ቸኮሌት መጠጥኩ የሚሉ ብዙ ሰዎች አሉ። በተለይ ልጆች፣ ወጣቶች ሲሆኑ። እና ታዲያ በዓል አብሮ ማክበራችን ምን ያህል ከጾም እንደሚያደናቅፈን ከተረዳን በተቻለ መጠን ጾማችንን የሚያደናቅፈንን ነገር ማራቅ ወይም ከሱ መራቅ ነው የሚገባን እንጂ ለመመሳሰል ሲባል ወይም ደግሞ እንዴ እናንተ ክርስቲያን አይደላችሁም እንዴ ይሉናል ብሎ ከመስጋት የተነሳ ወደዛ ወደ እነሱ መሳብ መጎተት አስፈላጊ አይደለም። ምክንያቱም በዓል የመንፈሳዊ ደስታ ዕለት ነው። ቀን አለን፣ እግዚአብሔር የሰፈረልን የቆጠረልን የሰጠን ቀን፣ በዚያች ቀን ደስታ እናደርጋለን፣ በዚያ ቀን እናከብራለን ብለን እንደው ጾማችንን በጀመርንበት ሁኔታ እንድንቀጥል ከእንደዚህ አይነቱ ነገር ቁጥብ መሆን በጣም በዚህ ሀገር የሚጠበቅ መንፈሳዊ ብልሃት ነው። ኢሜይል መጻጻፍ ይቻላል። ፖስት ካርድ እንደ ባህላቸው ማለት ነው። ተገቢ ነው ባልልም ባህላችን ነው ማለት ሳይሆን ልኮ እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን ለበዓላችሁ ደረሳችሁ አደረሳችሁ ብሎ መልካም ምኞትን መግለጽ ይቻላል። ከዛ ያለፈው ግን ብዙ መደነቃቀፍን ያመጣል። አዎ፣ ገፋ ሲል እኮ አብረው ወይን እየጠጡ ዘፈን ጨዋታ ውስጥ የሚገቡ ሰዎች አሉ ሳይታወቃቸው ስሜት። እና ከዚህ አንጻር ክፉ ሊሆን የሚችልበት ነገር ስላለ ጥንቃቄ ማድረግ ይፈልጋል።
እሺ፣ በድጋሚ እውነት ቃለ ያሰማልን። አንድ ሁለት ጥያቄዎች ተጨማሪ አሉ። አንደኛው 1882 በየት አቆጣጠር ነው?
በአውሮፓውያን አቆጣጠር ነው።
እሺ፣ በአውሮፓውያን አቆጣጠር ነው። እሺ፣ እግዚአብሔር ይስጥልን። ቻቱ ላይ የሚነበብሎት ከሆነ ከቅባት እምነት ጋር ተያይዞ የተነሳ ጥያቄ አለ። እንደኛ ጾመ ነቢያት የሚገባው ህዳር 15 ለማለት መሰለኝ 16 ነው ወይም ህዳር 14 ነው፣ 14 ያደርጉታል የሚል ነገር አለና የገና ጾም የሚገባበት ልዩነት አለው። አንዳንድ ቦታ ላይ በ16 የሚጀምሩ አሉ ወይም 14 የሚጀምሩ አሉ። ይሄ ከምን ጋር ተያይዞ ነው የሚል ጥያቄ ነው። ያው ከቅባት እምነት ጋር የሚል ነገርም ተጽፏልና ይሄ እንዴት ነው?
እሺ፣ መልካም። ድምፅህ እንደ ቅድሙ መልሶ አነስ እያለብኝ ነው። ብቻ ግን ለነገሩ የሰማው ይመስለኛል ጥያቄውን። ቅድም እንደተናገርኩት ጥንቱን በፍትሐ ነገሥት የተደነገገው የጾሙ መጀመሪያ ዕለት መንፈቀ ህዳር፣ የህዳር አጋማሽ ማለት ነው። የህዳር አጋማሽ ማለት በመጽሐፈ ስንክሳርም ተጽፏል።
ህዳር 16 ቀን ነው። ህዳር 16 ላይ ጾመ ነቢያት እንደሚጀምር መጽሐፈ ስንክሳርም ይናገራል። ፍትሐ ነገሥት አንቀጽ 15 ላይም እንደዚሁ ይላል። መንፈቀ ህዳር ማለት ነው። 15ቱን ትተን 15ቱን ስንይዝ ሁለተኛው 15 መጀመሪያ 16 ነው። 15 ሳይሆን 16 ነው። የኢትዮጵያ ቤተክርስቲያን በዚህ ስርዓት ስትጾም፣ ጾሙን ስትጠብቅ፣ ስታከብር ኖራ እንግዲህ በእኛ ዘመን ማለት ይቻላል ብዙ ክርክርና ሙግት ያስነሳ ጉዳይ በመሆኑ የኢትዮጵያ ቅዱስ ሲኖዶስ በ1970ዎቹ መጀመሪያ ላይ ይህንን ጉዳይ ተወያይቶበት ቀኖና ሰርቶበታል። ቀኖናውን አስተካክሏል። እሱም ምንድን ነው? በዘመነ ማቴዎስ፣ በዘመነ ማርቆስ እና ሉቃስ በሶስቱ ዘመናት በ29 ስለሚከበር ልደት፣ ስለዚህ እንደ ፍትሐ ነገሥቱ ትእዛዝ፣ እንደ መጽሐፈ ስንክሳር ምስክርነት መንፈቀ ህዳር ወይም ደግሞ ህዳር 16 መነሻ አድርጎ መጾም ይገባል። በዘመነ ዮሐንስ ግን አስቀድሞ በ28 በዓለ ልደት ስለሚከበር የጾሙ ዕለት 43 የነበረው ከዚያ እንዳይቀንስ በሚል በ15 እንዲገባ ተደርጎ ነበረ። ነገር ግን ምንድነው ይሄ በየዘመኑ ሲለዋወጥ ሁሉም የቤተ ክርስቲያን ተከታይ፣ የቤተ ክርስቲያን ልጅ ጠንቅቆ ሊፈጽመው ሊጠብቀው ያልቻለበትና የሚከራከርበት ጉዳይ በመሆኑ አንቀጸ ጾምን በመመልከት ሐዋርያት በዲድስቅልያ ሰለስቱ ምዕት በፍትሐ ነገሥት እንደደነገጉት አድልዉ ለጾም፣ ለጾም አድሉ የሚል ስለሆነ ስርዓታችን በአራቱም ዓመታት በ15 እንዲገባ፣ ዘመነ ዮሐንስ ሲገባ በሚደረገው ልክ ማለት ነው። በአራቱም ዘመናት በህዳር 15 ጾሙ እንዲጀምር ቀኖና ሰርታለች። ይህም ቀኖና በወቅቱ በአዋጅ መልክ ታትሞ ለምዕመናን ሁሉ ተበትኗል። እጃችን ላይ ያው ብዙዎቻችን የለንም፣ ማግኘት አልቻልንም እንጂ በወቅቱ ቀኖናው የጸደቀው ቀኖና ታውጇል፣ ተሰራጭቷል፣ ተባዝቷል። ስለዚህ ከዛ ጊዜ ጀምሮ ዘመነ ማቴዎስ፣ ዘመነ ዮሐንስ ሳንል ሁልጊዜም በህዳር 15 ቀን ጾማችንን እንጀምራለን ማለት ነው። አሁን ደግሞ ይሄ 15 የሚባለው ሲለመድ አንዳንድ ሰዎች ምን ማለት ጀመሩ? አይ የዘመነ ዮሐንስ አንድ መጨመር አለበት፣ መብዛት አለበት ብለው ከእንደገና ከ15 ደግሞ ወርደው ወደ 14 የመጡ፣ ይሄ አሁን ቅርብ ጊዜ የተደረገ የተጀመረ እንቅስቃሴ ነው እንጂ የቤተ ክርስቲያን ስርዓትና ቀኖናም አይደለም፣ ትውፊትም አይደለም። እንዲህ ብሎ የሚያስተምር እውነተኛ የቤተክርስቲያን መምህርም ሊኖር አይችልም። ስለዚህ ከ16 ወደ 15 እኮ አምጥታ ቤተክርስቲያን ያስተካከለችው አንድ ዘመን በ16 ሲገባ፣ በሌላው ዘመን በ15 ሲገባ ምዕመናን ያዘናጋል። ስለዚህ ለጾም ማድላት ይገባናል፣ በሁሉም ዘመን በ15 እናድርገው ብለው 16 መግባቱን ትተው ነው እንግዲህ እንድንጾም ትተን እንድንጾም ነው ቤተክርስቲያን የሰራችልን። ስለዚህ 14 የሚባለው ፈጽሞ ስህተት ነው። መቼም ቢሆን ሊነሳ የሚገባው ጉዳይ አይደለም። እንዲህ እያለ አሁን 14ንም ብትቀበለው ቤተክርስቲያን ምን ይመጣል? ከ10 ዓመት በኋላ የሚነሱ የአደባባይ ሰዎች ይነሱና አይ በዘመነ ዮሐንስማ አንድ ቀድሞ መግባት አለበት ብሎ 13 ያደርጉታል። ከጊዜ በኋላ ደግሞ 12፣ እንዲህ እያደረጉ ይሄ መሆን የለበትም። ቤተክርስቲያን ቅዱስ ሲኖዶስ ስልጣን ተሰጥቶታል፣ መንፈሳዊ ስልጣን። ስለዚህ ይሄንን ቀኖና አስተካክሏል። ስለዚህ ዘመኑ እገሌ ነው ሳይባል በየዓመቱ ሁልጊዜ በህዳር 15 ቀን ጾም ይገባል፣ ጾም ይጀምራል ማለት ነው። ይህንን ነው መያዝ ያለብን። ስርዓቱ ይሄ ነው።
እሺ፣ ቃለ ሕይወትን ያሰማልን አባታችን። ይሰማል ድምፅ አሁን?
አዎ ደህና ነው አሁን።
እሺ፣ አንድ ሁለት ጥያቄዎች አሉ፣ ግን ከፈቀዱልኝ ልጠይቃቸው ወይስ ይቅሩ? እሺ፣ እንደዛ ከሆነ የመጀመሪያው ያው ጌታችን የተወለደው በዘመነ ዮሐንስ ስለሆነ መከበር ያለበት በዛው ቀን ነው የሚሉ አሉ። እዛ ላይ ምን ይላሉ? ማብራሪያ ቢሰጡበት የሚል ነው። ሁለተኛው ደግሞ ከዘመን አቆጣጠር ጋር ተያይዞ አዲስ ዓመት መግባት ያለበት ጌታችን ከተወለደ በኋላ ነው ይባላል እና ፈረንጆቹ ያው ያንን ተንተርሰው ጃንዋሪ ይጀምራሉ። እኛ ደግሞ ለምንድን ነው መስከረም ላይ የምንጀምረው የሚል ነው። የመጨረሻው የገና ዛፍን በተመለከተ ነው። ልጆች ይገዛልን የሚል ነገር አለና እንዴት እናርግ የሚል ነው። እንደው መግዛት አለብን ወይ ነው፣ ቤታችን ማስገባት አለብን ወይ? ምን ይመክሩናል? የገና ዛፍን በተመለከተ።
እሺ፣ በጣም ጥሩ። አይ የመጀመሪያው ምንድን ነበረ? ዘነጋሁኝ። ይቅርታ አንድ ያስታውሰኝማ።
ጌታችን የተወለደው በዘመነ ዮሐንስ ስለሆነ መከበር ያለበት በተመሳሳይ ቀን ነው።
በዘመነ ዮሐንስ ነው የተወለደው። ስለዚህ በዘመነ ዮሐንስ ከተወለደ
በዘመነ ዮሐንስ ሁሌም በተመሳሳይ ቀን ነው መከበር ያለበት የሚሉት በዘመነ ዮሐንስ ብቻ ማለት ነው። ካላብራራው ጥያቄውን የጠየቀው።
አዎ፣ አይ ደህና ነው ገብቶኛል። አዎ በዘመነ ዮሐንስ በ28 እናከብራለን፣ በሶስቱ ዘመናት ደግሞ በ29 ካልኩት ጋር የተያያዘ ነገር ነው። ጌታ የተወለደው የዛሬ 2017 ዓመት ነው። ከ2017 ዓመት በፊት ነው። የኢትዮጵያ ቀን መቁጠሪያ ደግሞ ለአባታችን ለዲሜጥሮስ የተገለጸለት ጌታ ባረገ በማን ነው በ180 ዓመተ ምህረት አካባቢ ነው ገደማ ነው በሕይወት የነበረው በዚህ ዘመን ነው ቅዱስ ዲሜጥሮስ። ስለዚህ ጳጉሜን 6 ጳጉሜን 5 የሚባል ስፍረ ዘመን የመጣው ወይም ቀን አቆጣጠር የመጣው ከጌታ ልደት በኋላ ብዙ ዘመን ቆይቶ ነው። ስለዚህ በዘመነ ዮሐንስ በዘመነ ማቴዎስ ብለው ስርዓት የሰሩት የኢትዮጵያ ቤተክርስቲያን ሊቃውንት ከባሕረ ሐሳብ መሰጠት ወይም መገለጥ ወዲህ ነው እንጂ አስቀድሞ አይደለም። ስለዚህ ምንድነው አሁን ዋናው ነገር መያዝ ያለብን ሰው 9 ወር ከ5 ቀን ተጸንሶ ወንድ ልጅ ተጸንሶ መወለድ ሲገባው በ6 ተወለደ ቢባል አንድ ቢጨመርበትም ልክ አይደለም። አስቀድሞ ደግሞ ወይም ደግሞ ዘመነ ዮሐንስ እንደሚከበረው በአራቱም በሶስቱም ዘመናት መከበር አለበት ቢባል ኖሮ ወደ 4 ሊወርድ ነው ማለት 9 ወር ከ4 ቀን። ይሄም ልክ አይደለም። ዋናው ነገር ቅድም ተናግሬያለሁ፣ ጠቅሻለሁ። በሃይማኖተ አበው የተጻፈውን ነገር ገና ሰው ሆኖ ከመጸነሱ ጀምሮ የሕፃናትን ግዕዝ ጠበቀ ተከተለ የሚል ነው እንጂ ከቀኑ ቀን ሳያፋልስ መወለዱን ሌላ በምን ልናረጋግጥ እንችላለን? ስለዚህ 9 ወር ከ5 ቀን የሚለውን ቤተክርስቲያን ትጠብቃለች። ከመጋቢት 29 ተነስተን ስንቆጥር ነው 28ም 29ም የሚሆነው ማለት ነው። ይህንን ነው መያዝ ያለብን። ሌላ ሁለተኛው መጨረሻ የተነሳው የገና ዛፍ ልጆች ስለሚጠይቁ ገዝተን ቤታችን ውስጥ ብናስገባው ችግር አለ ወይ የሚለው ጥያቄ እንግዲህ እናንተ ጀርመናውያን ወይም ሌሎች አውሮፓውያን ሁሉ ገና ዛፍ ቆርጠው ቤታቸው ሲያስገቡ፣ ሲያቆሙ፣ ሲያስጌጡ በምን አይነት ስሜትና ዓላማ እንደሚያደርጉት የሚያውቁ አይመስለኝም። በተለይ አሁን ያለው ትውልድ ምንም አያውቅም። የጌታ ልደት ምክንያት እንደሆነ እንኳን ለገና በዓል የማያውቅ ትውልድ ነው የመጣው። ይህንን በየሬዲዮ በቴሌቪዥኑ ሁሉ የምናየው የምንሰማው ነገር ነው። ከብዙ ጥቂቱ ብቻ ናቸው ክርስቶስ የተወለደበት በዓል ነው ብለው የሚያውቁት የሚረዱት። ስለዚህ አሁን ወደ ባህልነት አውርደውታል። የጌታ ልደት ነው የሚሉ ሰዎች ለሽልማት ተፈልገውም ብዙ አልተገኙም፣ እንግዲህ እንደሰማሁት ከሆነ። ስለዚህ አሁን ከመንፈሳዊነት ተራ አውጥተው ወይም ከመንፈሳዊ ትውፊትነት አውጥተው ፍጹም ባህል እያደረጉት ስለሆነ ለመንፈሳውያን ሰዎች ተራ የእናንተ ያልሆነ ባህል ምን ያደርግላቸዋል? እኔ የምለው እንደሱ ነው። አሁን በአንገታችን ላይ ያደረግነውን መስቀል ምን አለበት ያሳምራል እኮ አንገት ያሳምራል እኮ ብለን አርጉ ብለን ብንለምናቸው እሺ አይሉም። የታወቀ ነው። ካላመኑበት በቀር በክርስቶስ የኛ የሆነውን ነገር አንቀበልም ለሚሉ ሰዎች የነሱ የሆነውን ነገር ለመቀበል ለምንድን ነው እንደዚህ ሸብረክ ማለት ያስፈለገን የሚለው እኔም ጥያቄ ይሞግተኛል። ክርስቶስን ደስ የሚያሰኝ ነው ወይም ደግሞ ተራሮችን ኮረብቶችን በበረከት እንደለወጣቸው ወይም ደግሞ ክብሩ እንደተገለጠባቸው ለማሰብ ነው ብለው እንኳን በክርስቲያናዊ ስሜት ወይም አስተሳሰብ የሚያደርጉት ቢሆን ኖሮ ምንም አልነበረም። እነሱ እንዳደረጉት እኛ የምናደርግ ብንል በእነሱም በዓል ይሁን በእኛም በዓል፣ ነገር ግን ከዛ ተራ ወጥቷል። ሌሎ እንደው ብዙዎቻችሁ ሁላችሁም ብትታዘቡት ብታዩት እንደዛ ነው። ክርስቶስ የተወለደበት በዓል ነው የሚለው ምናልባት ከ10 ሁለት ሰው ነው እንጂ ረስተውታል፣ አያውቁትም ወጣቶቹ፣ ሕፃናቱ ይሄንን። እና እንደኔ እንደኔ ግላዊ ሀሳብ ነው እንግዲህ ይሄ፣ ቤተክርስቲያን ውሳኔም አልሰጠችበትም፣ አበውም አልመከሩበትም። እንደኔ እንደኔ የእነሱን ለእነሱ የእኛን ለእኛ ነው የምንለው። ቄጤማው ይሻለናል ለእኛ፣ ጉዝጓዙ ከተገኘ ጉዝጓዙ ይሻለናል። አበሻ ልብሳችን ሲጨመርበት ቤተልሔምን ይመስላል ቤታችን። ሌላ የዛፍ ቅርንጫፍ አያስፈልገንም፣ የመብራት ጌጥነት አያስፈልገንም ብዬ ነው የምመክረው። ይሄንን ነው እኔ።
እሺ፣ ከአዲስ ዓመት ጋር ተያይዞ ጃንዋሪ እና መስከረም ለምን ሆነ የሚለው የእነሱ
አዎ፣ እሺ፣ መልካም። ቅድም እንደተናገርኩት የዘመነ ሐዲስ ጥንቱ መሰረቱ የጌታ መወለድ ነው ብያለሁኝ። ይህንን ነው መነሻ መሰረት አድርገን ዓመተ ምሕረት ብለን የምንቆጥረው ወይም ዘመነ ሐዲስ ብለን ብያለሁኝ። ነገር ግን የኢትዮጵያውያን እና የእስራኤላውያን የዘመን አቆጣጠር አዲስ ዓመት ተለወጠ ብለን የምናከብረው በመስከረም 1 ቀን ነው። ይሄንን ያው ከዚህ ርዕስ ጋር፣ ከዚህ ጉባኤ ርዕስ ጋር የተያያዘ ስላልሆነ ነበረ ቅድም ያለፍኩት። አሁንም ያው በወቅቱ አምልቶ አስፍቶ መናገር ይሻላል ብዬ አስባለሁኝ። ነገር ግን የዘመነ ሐዲስ መጀመሪያ ወይም መሰረት በዓለ ልደት የክርስቶስ መወለድ መሆኑን በመካድ ወይም በመዘንጋት አይደለም ቤተክርስቲያንን የምታከብረው። ከክርስቶስ ልደት አስቀድሞም በዓለ ሰዊት ብላ ታከብረው ነበረ፣ በኦሪት እንደታዘዘው። ጌታ ለሙሴ ስርዓት ሲሰራለት የዓመት መጀመሪያ አድርጋችሁ አክብሩ፣ ይሄውም 10ኛ ወር ነው ብሎ የዕብራውያንን 10ኛ ወር ጠቅሶ አዟቸዋል። ስለዚህ በ10ኛ ወራቸው ላይ በዓለ ሰዊት አዲስ እህል የሚቀምሱበት ጊዜ ነው። ለሊቀ ካህናቱ ወስደው ወደ ደብተራ ኦሪት ወይም ወደ ቤተ መቅደስ ይሰጡና በረከት ተቀብለው ይመለሳሉ። የዘመናት ጌታ የሆነውን ፈጣሪያቸውን ያከብራሉ፣ ያመሰግናሉ ማለት ነው። ይሄ ደግሞ አስቀድሞ ጌታ ከመወለዱም አስቀድሞ በኢትዮጵያ ሲከናወን የኖረ በዓል ነው፣ በዓለ ሰዊት የሚባለው። ስለዚህ ሊቃውንት በምሳሌ እንደሚናገሩት ሰው ቤቱን ላድስ ብሎ በተነሳ ጊዜ የተሰበረውን፣ የተወላገደውን ማገሩን ባጡን እያወጣ የቀናውን የጠነከረውን እንዲያስገባበት አስገብቶ ቤቱን እንዲያድስ፣ እንደዚሁ ለስጋና ለነፍስ ለመንፈስ ረብ ጥቅም ያላቸውን የኦሪት ስርዓቶች ባሉበት አጽንቶ፣ ምሳሌነት ብቻ እንጂ አማናዊነት የሌላቸውን ግን አስወጥቶ አዲስ ኪዳንን ሰርቶልናል፣ ቤተክርስቲያንን ሰርቶልናል ብለን ነው የምናምነው። ስለዚህ ከተለወጡት በዓላት የኦሪት ብቻ በዓላት አንዱ በዓለ ሰዊት ነው። በበዓለ ሰዊት በዓለ ወይም አውደ ዓመት ወይም ደግሞ አዲስ ዓመት ተተክቶበታል ማለት ነው። ስለዚህ አዲስ ዓመት ብለን የምንቆጥረው ወይም የምንለውጠው ከክርስቶስ ልደት አስቀድሞም በኦሪት የታዘዘውን ስርዓት ኢትዮጵያውያንም ከእስራኤላውያን ጋር ስናከብረው ስለኖርን፣ በዓለ ሰዊት የሚባለው በዓል ስለነበረ ከዚህ ጋር በተያያዘ ነው የምናከብረው እንጂ ያው የክርስቶስ ልደት ጥንት መሰረት እንደሆነ ይህንን በመዘንጋት በመካድ አይደለም።
እሺ፣ በጣም እግዚአብሔር ይስጥልን። እንደው የመጨረሻ አንድ ጥያቄ እንጠይቅና በቃ እንጨርሳለን መርሃ ግብራችንን። ይሄ ከሳንታ ክላውስ ወይም ይሄ የገና አባት የሚባለው ተያይዞ ከየት መጣ ነው? ማን ነው ሳንታ ክላውስ የሚል ነገር አለ እና እሱን እስቲ እንዴት ነው ከኛ ቤተክርስቲያን ጋር የሚታየው?
ሳንታ ክላውስ ማን እንደሆነ፣ እሺ መልካም። ሳንታ ክላውስ ማን እንደሆነ ከኔ ይልቅ እናንተ የምታውቁ ይመስለኛል። የማውቀው እኔ በጣም ጥቂት ነው። ስለዚህ የተደራጀ መረጃ ሳይኖረኝ ስለ ማንነቱ ባልናገር ደስ ይለኛል። ነገር ግን ሳንታ የሚለው በእንግሊዝኛው saint ወይም በጀርመንኛው Sankt የሚለውን የሚተካ፣ ቅዱስ የምንለውን የሚተካ ነው። የኢትዮጵያ ቤተክርስቲያን ከአሃት የኦሪየንታል አብያተ ክርስቲያናት ጋር አብራ ሆና ከምስራቅ አብያተ ክርስቲያናት፣ ከአውሮፓውያን አብያተ ክርስቲያናት፣ ካቶሊካዊት ቤተክርስቲያን ማለት ነው፣ ከተለየችበት ጊዜ ጀምሮ ወይም ከተለየችበት ጊዜ ወዲህ ያሉትን የአውሮፓውያን ቅዱሳን ቅዱሳን ብላ የቅድስና ክብር አትሰጥም ወይም እውቅና አትሰጥም።
ሳንታ ክላውስ ደግሞ ከጉባኤ ኬልቄዶን በፊት እንደነበረ የሚያስረዳ ማስረጃ የሚገኝ አይመስለኝም። ከዛ ወዲህ የመጣ ሰው ነው። ምናልባት ለካቶሊካውያን ቅዱስ ሊሆን ይችላል፣ ለወንጌላውያን ቅዱስ ሊሆን ይችላል። ለኦሪየንታል አብያተ ክርስቲያናት ግን እውቅና የሚሰጡት ቅዱስ አይደለም። ስለዚህ አሜሪካዊም ይሁን ጀርመናዊ፣ አሜሪካ እንኳን ያው በሱ ዘመን እንዳልነበረች የታወቀ ነው። ሀገር ነው አሁን ባለችበት ሁኔታ ማለት ነው። የየትኛውም አውሮፓ ሀገር ዜጋ ቢሆንም ብዙ አሉ የሚጠሯቸው ቅዱሳን እኮ፣ እነሱ local saints እያሉ የሚጠሯቸው፣ እውቅና የሚሰጧቸው ብዙ አሉ። በተለይ በሮማ ካቶሊክ ቤተክርስቲያን የቅዱሳኑ ቁጥር ከእኛ ከኢትዮጵያውያን ቅዱሳን ቁጥር ብዙም ያላነሰ እንደሆነ ነው የምንረዳው በመዝገባቸው ላይ የሚታየው። የሆነ ሆኖ የእኛ ቤተክርስቲያን እውቅና የምትሰጠው ቅድስና ያለው ሰው ስላልሆነ ማንም ሆነ ማን የእሱን ስርዓት ጫካ እየሄደ በማስጌጡ፣ ልደትን በተለየ ሁኔታ ጌታ ልደት ለማክበር ብሎ ፈጸመ በሚባለው ታሪክ ምክንያት አንሳብም፣ እሱንም የእሱንም ማሰር አንከተልም ማለት ነው። ለእኛ ቅድም እንደተናገርኩት ኢትዮጵያውያን ትኩረት የምንሰጠው የጌታን ልደት ስናከብር ተራሮች እንኳን ልምላሜን ጠልን ጠግበው ውለዋል፣ ወንዞች ሞልተው ውለዋል በሚል ከድሆች ጋር ከጦም አዳሪዎች ጋር አብሮ ማዕድ መካፈልን መሳተፍን ይሄንን ነው የምናስቀድመው። ለቤታቸው ብቻ ሳይሆን እናቶች ለደጀ ሰላም ቤተክርስቲያን አገልግለው ለሚወጡ ካህናቱ፣ አገልጋዮቹ፣ ምዕመናኑ ቁርሳቸውን አፍ ማደፊያቸውን በማዘጋጀት በዚህ ስራ ተግባር ተጠምደው ነው የሚያረፍዱት የሚውሉት። ይሄንን ነው የምንከተለው እንጂ በእኛ ቤተክርስቲያን እውቅና ያልተሰጠውን የአውሮፓ ጻድቅ ስርዓቱንና ትምህርቱን የምንከተልበት ምክንያትም የለም። ቢሆን እንኳን ራሱ ግላዊ ነው የሚሆነው፣ ቤተክርስቲያን በይፋ እውቅና ስላልሰጠችው ማለት ነው።
እሺ፣ በድጋሚ እግዚአብሔር ይስጥልን፣ በእውነት ቃሎትን ያሰማልን፣ በዕድሜ ጸጋ ይጠብቅልን፣
አሜን።
ያቆይልን። እንግዲህ ያው በሚገባ አብራርተው አባታችን አስተምረውናል። እንግዲህ ያው የተማርነውን እንግዲህ ለሕይወት ያድርግልን። እኛም ደግሞ ሰሚዎች ብቻ ሳይሆን በተግባርም እንድናውለው እንግዲህ እግዚአብሔር ይርዳን። መርሃ ግብራችን እንግዲህ ከመጨረሳችን በፊት እህታችን መዓዛ ካለሽ እንደው በዝማሬ ብታቀርቢልንና አባታችን በኋላ በጸሎት ይዘጉልናል።
ይቅርታ፣ ከዛ በፊት አንድ ነገር እችላለሁ። ወልደ ተንሳኤ እባላለሁ። ይቅርታ ወንድማችን፣ እጅ አውጥቼ text ልኬ text ኡ አልደረሰም። ሁለት ሶስት ጊዜ እጅ አውጥቻለሁ፣ አልታየ እንደው ምናልባት እችላለሁ።
እሺ፣ ይቻላል። እሺ።
መጀመሪያ አባታችን ቃለ ሕይወት ያሰማልን። ወልደ ተንሳኤ ነኝ ከሃምቡርግ። ምንድነው ይሄ በጣም ደስ የሚል ትምህርት ነው። በጣም ጊዜውን ኢየሱስ ክርስቶስ ወይም ደግሞ የፈጣሪያችን ልደት ተከትሎ የሰጡት ትምህርት በጣም ቆንጆ ትምህርት ነው። የዚህ አይነት ትምህርት በተለያየ ጊዜ ቢሰጠን ደስ ይለኛል እና ብዙም ደግሞ ሌላም ሌላም ጥያቄዎች ሊኖሩ ስለሚችሉ ሃይማኖታዊ ጥያቄዎች እንደው የጥያቄና የመልስ ጊዜም ቢኖር በተለያየ ጊዜ በወርም ይሁን በ2 ወርም ይሁን በ3 ወርም እንደ እርሶ ያለ ሌላም ሊቃውንት ተጨምሮ እንደዚህ አይነት ጥያቄዎች ልናነሳ ስለምንችል ግልጽ ያልሆኑልን ሃይማኖታዊ ጥያቄዎች የዚህ የጥያቄና የመልስ ጊዜም እንደው እንደዚህ አይነት ቢኖር በውስጣችን የሚብላላ ብዙ ነገር ስላለ እንደው እንደዛም ነገር ቢዘጋጅ ጥሩ ነው ብዬ ሀሳብ ለማቅረብ ነው። አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን ወንድማችን። እግዚአብሔር እንደፈቀደ እንግዲህ ያው እናደርጋለን፣ እንቀጥላለን እንደዚህ አይነት ነገሮችን። እሺ፣ እግዚአብሔር ይስጥልን። እህታችን መዓዛ አለሽ?
አለሁ። እንደምን አመሻችሁ። በድጋሚ ቡራኬ ይድረሰን አባታችን። አምላኬ ላመስግን ላወድስ ባንደበቴ፣ እድል ፈንታ የሕይወቴ ክብሬ አንተ ነህ መድኃኒቴ። አምላኬ ላመስግን ላወድስ ባንደበቴ፣ እድል ፈንታ የሕይወቴ ክብሬ አንተ ነህ መድኃኒቴ። የሞት ምክር እንዲርቅ ከኔ ከልጅ የባዘነች ነፍሴን አጸናት ክንድህ። ቆምኩኝ ለምስጋና ከድቅድቅ ወጥቼ የሕይወቴን ብርሃን አንተን ተጠግቼ። አምላኬ ላመስግን ላወድስ ባንደበቴ፣ እድል ፈንታ የሕይወቴ ክብሬ አንተ ነህ መድኃኒቴ። ቅድስት ናት ቤትህ ደምህ የዋጃት፣ የሕይወት ምንጭ ውሃ የሚቀዳባት። ከፊትህ አልጥፋ አጽናኝ በቤትህ፣ በረከት ካለበት ከብርሃን ደጅ። አምላኬ ላመስግን ላወድስ ባንደበቴ፣ እድል ፈንታ የሕይወቴ ክብሬ አንተ ነህ መድኃኒቴ። ላመስግን ዘውትር ቅዱስ ቅዱስ ብዬ፣ ክብሬ ያገኘሁብህ አክሊል ነህ ጌታዬ። ልቤ አይዘነጋውም ከቶ ደምህን ስለኔ በመስቀል የፈሰሰውን። አምላኬ ላመስግን ላወድስ ባንደበቴ፣ እድል ፈንታ የሕይወቴ ክብሬ አንተ ነህ መድኃኒቴ። በእግሮቼ የቀረብኩ በልቤ ራኩኝ፣ በአንደበቴ አምኜ በግብሬ ካድሁኝ። ብኩን ዕረፍት አልባ ጸጋ የጠማኝ ነኝና ልጅህን ጌታ ሆይ እርዳኝ። አምላኬ ላመስግን ላወድስ ባንደበቴ፣ እድል ፈንታ የሕይወቴ ክብሬ አንተ ነህ መድኃኒቴ። ወልዶ መድኅነ ንሰብክ፣ ወልዶ መድኅነ ወልዶ መድኅነ ንሰብክ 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 ወልዶ መድኅነ ንሰብክ። ወስብሐት ለእግዚአብሔር። ባነጠብኩ ባጎደልኩ አባታችን ይታረምልኝ። እግዚአብሔር ይስጥልኝ።
በእውነት ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። በዕድሜ በጸጋ ይጠብቅልን፣ በአገልግሎት ያቆይልን። እግዚአብሔር ይስጥልን እህታችን ዘማሪት መዓዛ። እንግዲህ እግዚአብሔር ፈቅዶ መርሃ ግብራችንን በዚህ ፈጽመናል። አባታችን መጋቢ ምስጢር አሁንም በድጋሚ እግዚአብሔር ይስጥልን እያልን እንግዲህ ያው በጸሎት እንዲዘጉልን እጠይቃለሁ። ከዛ በፊት ግን ያው ይሄ መርሃ ግብር record ስለተደረገ የምትፈልጉ ሰዎች link እንልካለን። ያው ወይም ማህበሩ እዚህ በአውሮፓ ማዕከል ማህበረ ቅዱሳን YouTube channel ላይ ስለሚለቀቅ በዛም ገብታችሁ ማየት ትችላላችሁ። እንግዲህ እግዚአብሔር ይስጥልን ስለነበረን ሰዓት። እንግዲህ የእግዚአብሔር ስም የተመሰገነ ይሁን። አባታችን በጸሎት ይዝጉልን።
አቤቱ አምላካችን እግዚአብሔር ሆይ ጉባኤያችንን ስለባረክልን ቅዱስ መንፈስን በሁላችን ስላሳደርክብን እናመሰግናለን። ቀሪውን ጊዜ ባርከ ቀድሰ በሰላም አሳድረን። ጾማችንን ጾመ በረከት እንድታደርግልን ለበዓለት በሰላም በጤና እንድታደርሰን ሕዝበ ክርስቲያኑን በኢትዮጵያም በመላ ዓለም ያሉትን ሁሉ ወገኖቻችን ኦርቶዶክሳውያንን ከክፉ ነገር አጽንተህ እንድትጠብቅልን እንለምናለን። ሀገራችን ኢትዮጵያን ከጥፋት ሕዝቡንም ከመቅሰፍት ከቸነፈር ሰውርልን። ጦርነት፣ ስደት፣ መከራውን ሁሉ ከገጸ ምድር አርቅልን። የእናታችን የድንግል ማርያም በረከቷን በሁላችን እንድታሳድርብን ቅዱስ ስምህ እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት